ዓመታት የህዝቦች የግጭት መንስኤ እንደሆኑ የቆዩ የአስተዳደር የወሰንና ማንነት ጥያቄዎችን ምላሽ ለመስጠት ባለፈው ዓመት የካቲት ወር ላይ ለህዝብ ተወካዮች ምክር ቤት ቀርቦ ነው በአዋጅ የጸደቀው። የአስተዳደር የወሰንና ማንነት ጉዳዮች ኮሚሽን ጽሕፈት ቤቱን ከማቋቋም አንስቶ ወደ ስራ መግባቱን ከአማራ ክልላዊ መንግስት አመራሮች ጋር በባህር ዳር በተደረገው ውይይት ላይ የገለጹት የኮሚሽኑ ሰብሳቢ ዶክተር ጣሰው ገብሬ ናቸው።
ከፌዴሬሽን ምክር ቤት ጋር ውይይት ተደርጓል። ወደ መተማመንም የተደረሰበት ሁኔታ ነው ያለው። አብረን መስራት እንደምንችል የተግባባንበት ጉዳይ አለ። ከሰላም ሚኒስቴርም ጋር ያው ውይይት ተደርጓል። እነሱም በስርዓቱ እኛን የሚደግፉበት ሁኔታ ነው ያለው። ከዛ ውጭ ያው ከክልሎች ጋር ነው፣ የኛ ዋና ባለድርሻ ክልሎች ናቸው፣ የክልል መንግስታት ናቸው። ይህንን ነገር እንግዲህ ባለፈው ሮብ ነው የጀመርነው። ይሄ ሁለተኛችን ነው። እንደዚሁ እንቀጥላለን።
የአስተዳደር ወሰንና ማንነት ጉዳዮች ኮሚሽን ታሪካዊ ሰነድና ማስረጃዎችን ከአሁናዊ የህዝብ ጥያቄዎች ጋር አስማምቶ በጥንቃቄ ጥናታዊ ተግባሩን እንዲያከናውን ተወያዮቹ አሳስበዋል።
ከባህልም፣ ከታሪክም፣ ከሕግና አጠቃላይ ሳይንሳዊ የሆኑ ነገሮችን መሰረት በማድረግ ለአጠቃላይ ለኢትዮጵያውያን የሚበጅ አንድ ትልቅ ስራ ይሰራል ብዬ አስባለሁ ኮሚሽኑ። እነዚህ ጥያቄዎች ደግሞ በመሰረታዊነት መፈታት ለምንፈልገው ህዝባዊ አንድነት ከፍተኛ የሆነ አስተዋጽኦ ያደርጋል ብለን እናስባለን።
የሰሜን ሸዋ አካባቢ ላይ ያለን የማፕ ስህተት ፈጥሮ የመላክ እንዲህ አይነት ነገሮች አሉ። ከበፊትም የነበሩ፣ አሁንም እየቀጠሉ ያሉ፣ እንደገና ደግሞ ምናልባት በዚህ ኮሚሽን ላይ አሰራር ላይ የተወሰነ ጫናም የመፍጠር ነገሮች እንዳይኖሩት ስጋትም ስላለኝ ነው። እና አንደኛ ህጋዊ ከሚባልም የመንግስት ተቋም እንዲህ አይነት ነገሮች እንዳይወጡ።
ህገ መንግስቱ በፊት ያሉትን ነገር ካየን ትንሽ ያስቸግራል እና የታሪካዊ እንትኑ እንዲህ ነበር እንዲህ ነበር ለማለትም በጣም ማን ነው እድል አንሰጥም ለማለት ነው።
የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ክልሉ ለመሰል ጥያቄዎች ተገቢ ምላሽ የመስጠት ጥሩ ተሞክሮ እንዳለው የገለጹ ሲሆን ኮሚሽኑም ጥናቱን በፍትሐዊነት ማከናወን እንደሚኖርበት አሳስበዋል።
የብሔር ብሔረሰቦችን ማንነት አክብረን ራሳቸውን በራሳቸው እንዲያስተዳድሩ የፈቀድንበታል። ይሄ ህገ መንግስቱ ስለሚል ነው። ሌላ ቦታ ደግሞ ተመሳሳይ ጥያቄ ሲጠየቅ suppress የሚደረግበታል። ይሄ በተግባር ስላለ ነው። እንግዲህ ወደፊት ማስረጃዎችን እያቀረብን የምንነጋገርበት ነው። እነዚህ ራሱ ከተፈቱ ግማሽ መንገድ ያስኬደናል። አንዳንዱ በቃ እውነቱ ታውቆ መፍትሄ ማግኘት አለበት የሚል ይኖራል። አንዳንዱ ደግሞ እውነቱን ደብቆ መፍትሄ እንዳያገኝ የሚጥር ሊኖር ይችላል ብዬ አስባለሁ እና ይህም ጥንቃቄ የሚፈልግ ነው ማለት ነው።